ጋር በአካል የተገናኙበት ሁኔታ እንደሌለና ነገር ግን በስልክ አግኝተው እንዳናገሯቸው ፕሬዝዳንት ቭላዲሚር ፑቲን የላኩላቸውንም መልእክት ውጭ
ጠቅላይ ሚኒስትር አብይ አህመድ የት ጠፉ? ይህ የብዙዎች ጥያቄዎች። ጠቅላይ ሚኒስትር ከሚዲያ የመራቅ ልምድ አላቸው። ከዚህ በፊትም ከሚዲያ እየራቁ ብዙን አሉባልታዎች ተናፍሰዋል። ጠቅላይ ሚኒስትር ወደ ስልጣን ከመጡ በኋላ በትንሹ 2 ዓመት ወይም ሶስት ጊዜ ያህል ከሚዲያ በመራቅ ህዝቡን ጉድጉድ አስብለዋል። ይህ ደግሞ በየትኛውም ሀገር የሚከሰት መሪዎች ከሚዲያ ሲርቁ ብዙ አሉባልታ ወሬ ይናፈሳል። መሪዎችም በችግር ምክንያት ወይም ሆን ብለው ከሚዲያ ይርቃሉ። በነገራችን ላይ ጠቅላይ ሚኒስትር አብይ አህመድ ብቻ አይደሉም ከሚዲያ የመራቅ ልምድ ያላቸው፣ ባለቤታቸውም ጭምር ከሚዲያ የመራቅ ባህሪ ያላቸው። ባለቤታቸው ለወራት ያህል ከሚዲያ ከራቁ በኋላ በቅርቡ ተመልሰዋል። የጠቅላይ ሚኒስትር ባለቤት ከሚዲያ የራቁት ደግሞ መንፈሳዊ መዝሙር እየሰሩ ስለነበር ነው ተብሏል። የጠፉ ሰሞንም ለምን ጠፉ ተብሎ ሲጠየቅ ለመዝሙር አልበማቸው ቤተ መንግስት ባተዘጋጀው ስታዲዮ እያዘጋጁ ነው ተብሎ መረጃ ወጥቶ ነበር። የአሁኑ የጠቅላይ ሚኒስትር መጥፋት ግን ግልጽ አለመሆን በምን ምክንያት ከሚዲያ እንደራቁ አልተገለጸም። ምን ችግር ምን እንከን እንደገጠማቸው በመንግስት በኩል የወጣ መግለጫ የለም። በመንግስት በኩል የመንግስት መግለጫ ተከትሎ አሉባልታዎች ከዛም ከዚህም በማህበራዊ ሚዲያ ተናፍሷል። ቀደም ብዬ እንደነገርኳችሁ ጠቅላይ ሚኒስትር አብይ አህመድ ከሚዲያ መጥፋትን ልምድ አላቸው። ከጠፉ በኋላም ድንገት በቴሌቪዥን ይከሰታሉ። ከአንድ ዓመት በፊት በጥር ወር 2003 ዓ.ም ከአንድ ወር በላይ ከሚዲያ ጠፍተው ነበር። ያኔ ጠቅላይ ሚኒስትር ከሚዲያ መራቅ በተመለከተ የሚዲያ የሚያናፍሱ አክቲቪስቶች የእኔ ጠቅላይ ሚኒስትር ከሚዲያ መራቅ አክቲቪስቶችን አስጠንቅቋል። በመግለጫም እርምጃ እወስዳለሁ። ይህንን ያለው የመረጃና የደህንነት አገልግሎት ኤጀንሲ ነበር ብለው ነበር። ኤጀንሲው በመግለጫው ሀሳቡን የመግለጽ መብታቸውን ያለአግባብ ተጠቅመው ሀሰተኛ መረጃዎችን በማህበራዊ ትስስር መረጃዎችን በማሰራጨት ህብረተሰቡን ለማደናገር ሲሞክሩ የነበሩ የማህበር ሚዲያ አንቂዎች ከድርጊታቸው ሊታቀቡ ይገባል ብሎ ነበር። ይህ የኤጀንሲው መግለጫ የወጣው የጠቅላይ ሚኒስትር አብይ አህመድ ደህንነት በማስመልከት ነበር። በማህበራዊ ሚዲያዎች የሚሰራጩ ያልተረጋገጡ መረጃዎች ተከትሎ በማስመልከት በማህበራዊ ሚዲያዎች የተሰራጩ መረጃ ሀሰት ነው በማለታቸው አስተባብሮት ነበር። በወጣው መግለጫ የጠቅላይ ደህንነት አስመልክቶ በማህበራዊ ሚዲያ የሚናፈሰው ወሬ የሐሰት መሆኑን ሁሉም ሰው እንዲገነዘብ ለማሳሰብ እንወዳለን ይል ነበር። በጠቅላይ ሚኒስቴር ጽሕፈት ቤትም በፌስቡክ ገጻቸውም በወጣው አጭር መግለጫ በጥር ወር 12,000 ዓመተ ምህረት ከአንድ ወር በላይ ከሚዲያ ጠፍተው ነበር። ያኔ ታዲያ መንግስት የጠቅላይ ሚኒስቴር ከሚዲያ መራቅ በተመለከተ የሚናፈስ አክቲቪስቶችን አስጠንቅቋል። በመግለጫውም እርምጃ እወስዳለሁ ብሏል። የጠቅላይ ሚኒስቴሩ የጤና ሁኔታ አዲስ ጠቅላይ ሚኒስቴር የሚያስፈልገው ከሆነ ሁሉን ባለድርሻ አካላት ያካትታል። የሽግግር መንግስት እስኪመሰረት ግን ለአንድ ወር መቀመጫ በዶክተር አርከበ በዚያ ከሁሉም የተሻለ ምርጫ ይመስለኛል። በእንዲህ ያለ ወቅት ከስሜታችንና ጠባብ ፍላጎታችን ተቆጥበን ሀገረ መንግስቱን ጠብቆ ለማቆየት ፖለቲካዊ፣ ወታደራዊ፣ ምሁራናዊ አስተዳደር ችሎታዎችን አጣምሮ የያዘ መሪ ፍለጋ ላይ ማተኮር አለብን። እነዚህ ሁሉ ክህሎቶች በአንድነት ተዋህደው የሚገኙት ደግሞ በዶክተር አርከበ ስብዕና ውስጥ እንጂ በሌላ ኢትዮጵያ ዘንድ የሚገኙ አይመስለኝም። ፕሬዚዳንት ሳህለወርቅ ዶክተር አርከበን ለጊዜያዊ ጠቅላይ ሚኒስቴርን አጭተው ለፓርላማ ውሳኔ እንዲያቀርቡ በአዲስ አበባ ሰልፍ ወጥቶ ቢጠየቅ ተገቢ ይመስለኛል በማለት በትናንትናው ዕለትም እንደዚህ አይነት ነገሮችን ከአንድ ሰዓት በፊትም እንደዚህ አይነት ነገሮችም እየወጡ ይገኛሉ ማለት ነው። እንግዲህ ቀደም ሲል አብይ ወደ ስልጣን እንደመጣም ያው ይሄ ቢሰጠኝ ብለው ምን ይሄ እንዲህ ቢደረግልኝ ብለው እንትን ሲሉ የነበሩ ሰዎች አሁን ላይ ደግሞ የአብይን መጥፋት ተከትሎ እንደዚህ አይነት ነገሮችን እየተናፈሱ ይገኛሉ። ጠቅላይ ሚኒስትር አብይ አህመድ በሚዲያ አካባቢና ህዝባዊ መድረኮች ላይ በብዛት ሲገኝ ስራውን ትቶ ሚዲያ ላይ ሲያወራ ይውላል ይሉ ነበረ። እንደ ሰሞኑም ከሚዲያ ከመድረክም ራቅ ሲል ደግሞ ሀገራችን ችግር ላይ ወድቃ እሱ ከህዝብ አይን ተሰውሯል ብለው እንደዚሁም መግለጫዎችም ወይ ደግሞ አንዳንድ አክቲቪስቶችም ወይ ደግሞ አንዳንድ ህዝባዊ ሰዎችም ይህንን ነገር እያዟዟሩት ወይም እያንሸረሸሩት ይገኛሉ። እንግዲህ ዶክተር አብይ አህመድን መጥፋታቸውን ተከትሎ ለጥቂት ጊዜም ቀናትም ቢሆን ከእይታ ስለተሰወሩ ምክትል ጠቅላይ ሚኒስትር ባለበት ሀገር ውስጥ ያሬድ ጥበቡ የሽግግር መንግስት እስኪቋቋም የአንድ ወር ጠቅላይ ሚኒስትር ሾምልን የሚልም መረጃዎችን እየሰጡ ይገኛሉ። ሁሉም ራስ በራሳቸው እኔ ልሾም፣ እኔ ልሾም በሚል ነው አሁን ራሳቸውን እያወጡ ወይ ደግሞ እየከፋፈሉ የሚገኙት ማለት ነው። የጠቅላይ ሚኒስትር አብይ አህመድ መጥፋት ተከትሎ ግን ይህ ሁሉ ነገሮች እየወጡ ይገኛል። እንግዲህ በመላው ትግራይ የሚገኙ ወጣቶችና የዩኒቨርሲቲ መምህራን ከተቃዋሚዎች ጋር በመሆን የህወሓት አመራሮች ለህዝብ መፍትሄ ማምጣት ስላልቻሉ ስልጣን እንዲለቁ እየጠየቁ ነው። በቀጣይ ለሚያደርጉት የኃይል እንቅስቃሴ የሎጂስቲክ ስፖንሰር እየፈላለጉም ይገኛሉ ማለት ነው። እንግዲህ ይህንን መረጃዎችም አሁን በቅርቡ ትናንትና ላይ የወጡ ናቸው። ከዶክተር አብይ ጋር እንግዲህ በመመላከት ያለነው ነገሮች ላይ የእሳቸው መጥፋት፣ የእሳቸው ቤተ መንግስት መራቅ ወይ ደግሞ ከሚዲያው መጥፋት ይህ ሁሉ አሳሳቢ ያደረጋቸው ግለሰቦች አሉ። ብዙዎቹን እንግዲህ ሞቷል የሚሉ ነው። ሞቷል በሚሉበትም ደግሞ እርስ በርሳቸው ሀገሪቱን እኔ ልምራ፣ እኔ ላድርግ፣ የሽግግር መንግስት ይምጣ እያሉም ይገኛሉ። በትዊተር ገጽ ላይ እየተሰራጨ ያለ መረጃዎች አሉ። ያን ደግሞ እንግዲህ ከድርጊታቸው ቢቆጠቡ የሚል ሀሳብ አለኝ። አለዚያ ጠቅላይ ሚኒስትር አብይ አህመድ የት ጠፉ? ይህ የብዙዎች ጥያቄዎች። ጠቅላይ ሚኒስትር ከሚዲያ የመጥፋት ልምድ አላቸው። ከዚህ በፊትም ከሚዲያ እየራቁ ብዙ አሉባልታዎች ተናፍሰዋል። ጠቅላይ ሚኒስትር ወደ ስልጣን ከመጡ በኋላም በትንሽ 2 ዓመት ላይ ወይም ሶስት ጊዜ ያህል ከሚዲያ በመራቅ ህዝቡን ጉድጉድ አስብለዋል የሚባልም ነገር አለ። ይሄም ደግሞ የእሳቸው መጥፋት ተከትሎ ብዙም አሳሳቢ ያደረጋቸው ሰዎች አሉ። የሚጠሉትም የሚወዱትም የት ጠፋ፣ የት ነው ያለው በማለት ፍለጋ ላይ ያሉ ይመስላሉ። እንደዚሁም እንግዲህ ባለቤታቸውም በመጥፋት የሆነ ጊዜ ላይ ከወር በኋላ ከጠፉ በኋላ ምን ሆኖ ነው የጠፉት በማለት ያው ቤተ መንግስት ላይ ቁጭ ብለው መዝሙር ሲያወጡ እንደተሰማን ሰምተናል። አሁንም ቢሆን እንግዲህ አንዳንድ ባለስልጣኖች እረፍት ፈልጉ ይችላሉ። ብዙም የደከሙበት ብዙ ነገሮች አሉ። እረፍት ያስፈልጋቸዋል። ለዛም ይመስለኛል እንግዲህ ከሚዲያው የራቁበት ነገሮች ግን እንደ አጋጣሚ ሆኖ ደግሞ በቴሌቪዥንም እንደሚከሰቱ ብዙ ነገሮችም እየተባለ ይገኛል ማለት ነው። ግን ማሰብ ያለብን ነገር የዶክተር አብይ መጥፋት ሊያሳስበንም ይገባል። እንደ ሀገር መሪ፣ እንደ ሀገር ጠቅላይ ሚኒስቴርም ልናውቅ እንትን ልንል ልናከብር ይገባል ብዬ ነው መልእክት የማስተላልፈው። ብዙዎቻችን አንቺ እንደዚህ፣ አንቺ እንደዚህ ብላችሁ commentator ኦች የምትሰጡኝ ሰዎች አላችሁ። ያ ደግሞ እንደሆነም ቢሆንም እቀበላለሁ። እኔም እናንተ በታመማችሁት እኔም ታምሜያለሁ። ግን እንደዛም ቢሆንም ደግሞ አሁን ያለንበት ሁኔታ እሱ ለቆ ቢሄድ፣ ሀገሩን ትቶ ቢሄድ ምን ይከሰታል፣ ምን ይፈጠራል ብለን ማሰብ አለብን ብዬ ስለማስብ ነው ይህን ነገር ልናገር ያሰብኩትኝ። አሁንም ቢሆን የእሳቸው ከሚዲያ መጥፋት ቢጠፉም በትናንትናው ዕለት ግን የሩሲያው መንግስት አገር ላይ በመግባት ተገናኝተው እንደነበር ለፑቲን ግን መልእክታቸውን አስተላልፏል። ከዶክተር አብይ አህመድ ጋር መገናኘታቸውን ተናግሯል። ስለዚህ የዶክተር አብይ አህመድ ጤንነት በሰላማዊ መንገድ ላይ ነው ያለው ብዬ ነው ማስበው። የእሳቸው መገናኘትና ማህበራዊ ትስስራቸው ላይ ይህንን መግለጻቸውን እንግዲህ የእሳቸው ደህንነት እንደተጠበቀ ነው ማለት ነው። አንዳንዶቻችን በእንትን ተመቶ፣ በጥቃት ተመቶ፣ በሽመልስ አብዲሳ ጠባቂዎች ተመቶ እንደዚህ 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 እየተባለ የተሰራጨ ነገር አለ። ግን ከእንደዚህ ድርጊት መቆጠብ እንዳለብንና እንደዚሁም ደግሞ የደህንነትን ሚዲያዎችን የሚከታተሉ ሰዎች እንግዲህ እርምጃ የሚወስዱ ይመስለኛል። ይሄን ጉዳይ የዛሬ አመትም እንደዚህ አይነት ነገሮችን እርምጃ እንደሚወስዱ ማስጠንቀቂያ ሲሰጡ የነበሩ ነበረ። አሁንም ይሄን ጉዳይ ላይ እንግዲህ እርምጃ የሚወስዱ ይመስለኛል። በማህበራዊ ሚዲያ የሚናፈሰው ወሬ የሀሰት ስለሆነም የሚዲያዎችም የማህበራዊ ሚዲያዎችም የሚሰራጨውን ያልተረጋገጠ መረጃዎችን ተከትሎ በተመሳሳይ ጠቅላይ ሚኒስቴሩ አብይ ቢሮ የጠቅላይ ሚኒስቴርም ደህንነት በማስመልከት በማህበራዊ ሚዲያዎች የተሰራጨ የሚገኘው መረጃ ትክክል ባለመሆኑ የደህንነት እንትኖች ማህበራዊ ሚዲያዎች የሚናፈሰውን ወሬ እንግዲህ አፋቸውን ያዘጋሉ የሚል ተስፋ አለኝ። ምክንያቱም አይታችሁ ከሆነ በፌስቡክ ላይ ምንም አይነት ነገሮችን ብታደርጉ እንደሚዘጋ ማሰብ አለባቸው። እየተዘጋም እንደሆነ እያየን ያለ ነውና ይህንንም እንግዲህ በፌስቡክ ላይ የምትለቁት ነገር የሀሰት መረጃዎች፣ የሀሰት የሆነ ነገር agreement ተፈራርሟል። እሱን ደግሞ እያዘጋም እንደሆነ እየተገኘ እያየን ነው፣ እያየንም ነው፣ እየሆነም ነው ያየነውና ይሄ ነገር ደግሞ እኛ ሊያስጠይቀንም ይገባል ብዬ አስባለሁ። ከድርጊታችን ልንቆጠብ ይገባል። ይሄን ስላችሁ አሁንም የዶክተር አብይ እንትን ጭራጭር ጭር የምትሉኝ ሰዎች አላችሁ። እባካችሁን ጭራጭር ሳይሆን ቆም ብለን ልናስብ ይገባል። ዶክተር አብይ አህመድ እንግዲህ ስልጣኑን አስረክብ እንደምንለው ሁሉ አስረክቦ ቢሄድ ምንድን ነው የሚውጠን? ምንድን ነው የሚፈጠረው? ከዶክተር አብይ በላይ ሌሎች መሪዎች አሉ የምንል ሰዎች አሉ። እንደዛ ከሆነ ደግሞ እንደዚሁም አሁንም ከአንድ ሰዓት በኋላ በወጣው የጠቅላይ ሚኒስቴሩ የጤና ሁኔታ አዲስ ጠቅላይ ሚኒስቴር የሚያስፈልገው ይሆናል እያሉ ሁሉን ባለድርሻ አካላት ያካተተ የሽግግር መንግስት እስኪ መሰረት ግን ለአንድ ወር መቀመጫ በዶክተር አርከበ ቢያዝ የሚልም ደግሞ አሁን እየወጣ ያለ ይገኛል። ያ ደግሞ ምንድን ነው? በእንዲህ ያለ እውቀት ከስሜታችንና ጠባብ ፍላጎታችን ተቆጥበን ሀገረ መንግስቱን ጠብቆ ለማቆየት ፖለቲካዊ፣ ወታደራዊ፣ ምሁራዊ የአስተዳደር ችሎታ አጣምሮ የያዘ መሪ ፍለጋ ማተኮር አለብን። እነዚህ ሁሉ ክህሎቶች በአንድነት ተዋህደው የሚገኙት ደግሞ በዶክተር አርከበ ስብዕና ውስጥ እንጂ በሌላ ኢትዮጵያ ውስጥ ዘንድ የሚገኝ አይመስለኝም። እንደዚሁም ፕሬዚዳንት ሳህለወርቅ ዶክተር አርከበን ለጊዜያዊ ጠቅላይ ሚኒስትር አጭተው ለፓርላማ ውሳኔ እንዲያቀርቡ አዲስ አበባ ሰልፎቱ ቢጠየቅ ተገቢ ነው ይመስለኛል የሚል መረጃም አሁን እንደዚህ አይነት ነገሮችን እያወጡ ይገኛሉና እንግዲህ ይሄ ወዴት እያመራን ነው? ወዴት እየሄድን ነው? ምን እየሰራ ነው የሚለውን ነገር እንግዲህ ሁላችንም ግንዛቤ ልናደርግ ይገባል ማለት እወዳለሁ። የጠቅላይ ሚኒስትር አብይ አህመድ ሁከት ላይ፣ የጤና ችግር ላይ፣ እዛ ሄደው እየታከሙ ነው፣ እዚህ ሄደው እየታከሙ ነው የምንለው ነገር ልንቆጠብበት ይገባል ብዬ ነው የማስበው። ጠቅላይ ሚኒስቴር ደግሞ ያው አንዳንዴ እንደዚህ አይነት ነገሮችን ይከሰታሉ፣ ይጠፋሉ። ከሚዲያም የሚርቁበት በራሳቸው case ሊሆን ይችላል። ያ ደግሞ የነሱ መጥፋት እኛን እያሳሰበ ያልሆነ ያልሆነ ቃላቶች፣ ያልሆነ ነገሮችን ሚዲያ ላይ ልናሰራጭ ነው ማለት ነው። ከእንደዚህ አይነት ድርጊት ይቆጥበን እግዚአብሔር እያልኩኝ እንግዲህ የእሳቸውን ጤንነት የእሳቸውን ደህንነት እየተመኘው ነው። አሁንም ልጆች አላቸው እኚህ አባት፣ እኚህ ጠቅላይ ሚኒስትር፣ እንደገናም ደግሞ እንደ መሪም እንደ አባትም ሀገርም እንደ ሀገር መሪም ጤናቸውን እፈልገዋለሁ። ጤናቸውን ይጠብቅልን እያልኩኝ እንግዲህ ከወዲሁ እሰናበታለሁ ማለት ነው። ከወደዳችሁት like፣ share፣ subscribe ያድርጋችሁ ቤተሰብ ሁኑ እላለሁ። በሚቀጥለው እስከምንገናኝ መልካም ጊዜ።